እንደዚህ አድርጋኝ፣ እንደዚህ አድርጋኝ በስሜ ይሄ ሁሉ ስሜን የገነባሁትን ሁላ ፈራርሳ ሁሉም ሰዎች ሌባ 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 እያሉኝ በሌለውበት ባልበላውበት ነገር ይኸው አሁን ገደል ከታኝ ማለት ነው።
ካቋረጥኳችሁ ይቅርታ። እሷ የከፈተችው ሁለተኛው group ላይ መጀመሪያ አንተም ገብተሃል እሷም ገብታለች። ማለት ሁላችንንም group ስታስገባ ሁላችንንም ነው፣ አንተንም ሁላችንም ማለት ሶስት ሰዎች አላችሁ፣ አንተን እሷንና የሆነ ሰውዬ ደግሞ አለ አጠገባችሁ ማን እንደሆነ ባላቅም፣ እሷ admin በሚለው ነው። አንተም ነበርክ መጀመሪያ ስታስገባ። ይቅርታ ካቋረጥኳችሁ ሚኪ። እና እዚህ ጋር ምን ለማለት ፈልጌ ነው፣ ማንም ሁላችንም የመጣ ነው እሷን ብለን ሳይሆን አንተም ብለን ነው። እዚህ ጋር ደግሞ ማለት ከፈለኩኝ የምናገረው ነገር እኛስ ጨርሰን ወጥተን ቢሆንስ ነው ማለት አሁን ላይ ማሰብ ያለብን okay ብሩ ተላከ ችግር የለውም fail ሊያደርግ ይችላል። ግን ጨርሰን መጀመሪያ እናንተ በራሳችሁ ጨርሳችሁ ኑ ነው የተባለው። Okay እንደማይሆን ይታወቃል። ግን ቢሆንና እኛ ጨርሰን ወጥተን ቢሆን የሚፈጠረውን ነገር አስበዋል። የዛ ጊዜ ጨርሰን በራሳችን ብንወጣ ራሱ ይሄን አባል ቆይና ብንወጣ አንተ already ከረፈደ በኋላ already እሷ ከሳምንትና ከ4 ቀን በፊት ራሱ ስናዋራት ነበረ። ትናንትና አንተ ከመጣ በኋላ እሷ ጭራሽ አልገባችም። ከዚህ በፊት እንደነገርኩሽ የሆነ ሰው ኮሽ ብሎበት ራሱ ጠፋሽብን ምንድን ነው ምናምን በሚቅሬታ በሚያቀርብበት ሰዓት ማስረጃ ይዛ ትመጣለች። በቃ ትንሽም ትሁን ምንም ማስረጃ ይዛ መጣ።
ገንዘቡን ካስገባችሁ በኋላ ማለት ነው።
ገንዘቡን ካስገባል በጣም ቅርብ already ገንዘቡ እኮ 15 ቀን አልፎታል ከገባ ማለት ነው። እና ገንዘቡ ከገባ ሚኪ እዛ group ላይ ከተቀላቀለ ጀምሮ እርግጥ ሚኪ ምንም ነገር አውርቶ አያውቅም። Group ላይ ገብቷል። ገና እንትኑን እንደከፈተችው ሚኪን አስገብቷለች።
ሁለተኛው ላይ የመጀመሪያው group ላይ ሚኪ
ገብቷል። እዛ የመጀመሪያው group ላይ 70 driver የሚል ራሱ የከፈተው group ነው ሚኪ የከፈተው ማለት ነው። ከዛ እሷ ለየችን የከፈሉ ሰዎች ምናምን ተብሎ ተለይቶ
እኔ admin ነኝ እንጂ እኔ ምንም የከፈትኩት group የለም። እዚህ ጋር እንዳላቋርጥ ሰፈምኬን እኔ የከፈትኩት group የለም። እኔ already admin ነው የሚሰጠኝ እዛ link እየተላከልኝ ማለት ነው፣ እንደናንተ እንደሚላክላችሁ።
Group ኡን የከፈተው
አዎ፣ ግን
ራሱ የከፈተችው ራሱ
የላከልን group ለማለት ፈልጌ ነው እኔ። አዎ ሚኪ group የላከልን ማለት link ኡ የላከልን አለ
link ነው፣ እንደማንም link ነው እየተላከልኝ የምመጣው።
አይ ነው አዎ፣ link ኡ የላከልን group አለ እ
Group ኡን የከፈተችው ማህሌት ናት። ማህሌት የከፈተችው group ውስጥ ሚኪን admin አድርገዋለች። እሱ admin ነው እንጂ created by ማህሌት ነው የሚለው group ኡ የተከፈተው።
Okay አዎ፣ ግን እንዳልኩሽ 70 ምናምን driver ኦች ሲመረጥ link ኡ ሲልክልን የነበረው ሚኪ ስለሆነ ነው። Sorry እዚህ ጋር እሱ የከፈተው ስላላረጋገጥኩ ነው። እና link ኡ ሲልክልን የነበረው እሱ ስለነበረ
አዎ፣ link ኡ እየላከ የሰበሰባችሁ የመዘገባችሁ እሱ ነው። ግን group ኡ የተከፈተው በማህሌት ነው። እሺ።
አዎ፣ እና ማህሌት ሁለተኛ ከፈተች ማለት ነው። ሌላ የከፈላችሁ ተብሎ የሚለይ 40 ሰዎች ያልኩሽ፣ አዎ 40 ሰዎች ያልኩሽ ማለት ነው።
ሁለተኛው
እሱ ላይ 40 ሰዎች ያልኩሽ አንደኛ እነ ሚኪንም ቀላቅዬ ነው። በቃ ሚኪን ራሷን ምናምን ቀላቅዬ ነው 40 ያልኩሽ እና ከዛ በኋላ ሚኪ ገብቶ ምንም አይነት information ሲሰጥ አልነበረም። ይሄ 40 ከወጣል በኋላ already የዛሬ
የከፈላችሁ ሰዎች ያላችሁበት group ላይ የከፈላችሁ
አዎ እዛ ላይ አዎ የዛሬ 15 ቀን ማለት ነው። Already 15 ቀን ማለት ነው። እዛ ላይ ከገባን በኋላ ሚኪ ገብቶ ምንም አይነት information ሲሰጠን አልነበረም። ግን እንዳልኩሽ ደግሞ already በራሳችሁ ጨርሳችሁ ኑ ብሏል። እርግጥ ነው ግን እንዳለው ደግሞ ለይቶም ማውራት አልነበረበትም። ሚኪ ትንሽዬ ቅሬታ ቢኖረው ማንም ሰው እዚህ ውስጥ አይገባም። ከገባሽ አባባሌ ሚኪን ከተረዳ
ሚኪ ምንም አይነት ማስጠንቀቂያ አልሰጠንም። ምንም አይነት
አልሰጠንም። አዎ በቃ ለይቶ እሱ እንዳለው አውጥቼ የማውቃቸውን ሰዎች ነግሬያቸው እነሱ already እነሱም እንደኛ ናቸው፣ ጥርጣሬ ስላላቸው ይሆናል ብለን ignore እናደርጋቸው እንችላለን። አሁን የጠራቸውን ሰዎች ማለት ነው።
አንተ አልሰጠንም ብለሃል። ሚኪ ደግሞ አስጠንቅቄያለሁ ብሏል። ስለዚህ እሱ ማስረጃ ያቀርብልናል። ሚኪ ይሄን ለማለት
ሚኪ ሰጥቻለሁ ያለው ለእኛ አይደለም፣ ለ group ኡ አይደለም። እማዬ ሚኪ ሰጥቻለሁ ያለው የማውቃቸው ልጆችን በውስጥ አዋርቻቸዋለሁ ነው። እማውቃቸው ልጆችን በውስጥ አዋርቻለሁ። ማስጠንቀቂያ ሰጠው እንኳን ካለ በራሳችሁ ጨርሱ የሚል ነገር ብሏል። አዎ አሁንም ልጅቷ ሴትዮዋ በጣም ጥሩ ሰው ነች፣ ግን ሰው ሰው ነውና ላይታመን ስለሚችል በራሳችሁ ጨርሱ የሚል ነገር ብሏል። እንዳልኩሽ ደግሞ አሁን የሰጠው ማስጠንቀቂያ እኔ የማውቃቸው ሁለት ልጆች አሉ ብሎ ስም የጠራልሻል እና እነሱም በውስጥ ያናገራቸው ናቸው። በውስጥ አናግሯቸው እነሱን ማለት ነው። እና እሱ ትንሽዬ ፍንጭ ቢሰጥን ማንም ሰው እዚህ ውስጥ አይገባም። እዚህ ውስጥም የገባንበት ምክንያት ሚኪን ተከትለን ነው። ሁላችንም ሚኪ በጣም ታማኝ ሰው ነው። ሰው ሲረዳ ነው የምናውቀው ሁላችንም። ስለዚህ ምንም አይነት ጥርጣሬ አይኖረንም። እንኳን 100 አይደለም 400 500 ብንባል እንከፍላል ያለን ሰዎች ከሆንን ማለት እኔ ከየትም አምጥቼ አይደለም። በጣም ገና እድሜ 24 ዓመቴ ነው። By the way ከሰው ተበዳድሬ ከቤተሰብ ፈልጬ በጣም ብዙም ነገር አይችል የከፈልኩት ከመጓጓቴ የተነሳ ነው 100ም የከፈልኩት ማለት ነው።
እንጂ ነሩኝ አይደለም እንዳልኩሽ። እና ያቺ ትንሽዬ ጥርጣሬውን እንኳን ለልጆች ለይቶ ከሚያወራ እዛች group ውስጥ ቢያወራልን ወይ ደግሞ ራሷ ላኪ ስትል no እዚህ ውስጥ አትግቢ አንቺ፣ ብር የሚጨርሱ ከሆነ ይጨርሱ እንኳን ብሎ group ውስጥ ቢያወራልን አንድ። ሁለት ደግሞ እሺ ቢሆንንና ተሳክቶ ወተን ቢሆንስ፣ በራሳችን ጨርሰን ወተን ቢሆንስ እዛ በረሃ በላን ማለት አይደለም። ማለት አሁን እግዚአብሔር ይመስገን አልወጣንም። ቢያንስ የተበላለው ብር ሊሆን ይችላል፣ አልተበላ እንትን አላለም። ግን እሱ እንዳለው already እዚህ ያለው ነገር ተመቻችቶ ሁላችንም በየግላችን ጨርሰን ወተን ቢሆን ኖሮ already አሸዋ በላን ማለት እኮ ነው አይደል? ምንም የምናውቀው ነገር የለም። የምናውቀው ሚኪ ነው። ካቋረጥኳችሁ ይቅርታ። ሚኪ መቀጠል ካለብህ ቀጥልሽ።
ሚኪ ቀጥል ካቆምክበት።
ከዛ በኋላ ምን ተፈጠረ? ምን ላይ ነበር ያቆምኩት?
ያቆምከው አንተ ዱባይ መጣክ እንትን ለማለት check ለማድረግ accommodation ኑን visit ለማድረግ መጣክ፣ ፈለክ፣ አተክ 6 ሰዓት ጠብቀሃት እሱ ጋር ነው ያቆምነው።
አዎ፣ ከዛ ዱባይ መጣው፣ 6 ሰዓት ጠበኳ። ይሄ አሁን ከ3 ቀን በፊት አይደለ? ከ3 ቀን በፊት ነው። 6 ሰዓት ድረስ የዛ ሰዓት እስከ 12 ሰዓት ጠበቅናትና ሁላችንም እዛ ጋር ወራን። ይሄ ጉዳይ ተታልላል፣ በቃ ይሄ ጉዳይ ተታለላል ወይ የሆነ ነገር ተፈጥሯል። ግን እስካሁን ልቤ በቃ አለ፣ በቃ የሆነ ተስፋ ጭላንጭል ነበር። Already ግን አቋሜን አሳውቅ ያለው መታየት አለበት። ልጆቹ በህጋዊ መንገድ መውጣት አለባቸው። ይሄ አቋሜን ስላሳወቅኩኝ እሷም ይሄንን ነገር አስተካክላ እንደመጣ for sure ነኝ። ይሄን ደግሞ በእርግጠኝነት ሾልከውማ በሌላ እንዳይወጡ ቪዲዮ ሰርቻለሁ። ሾልከውብኝ ልጆቹ እንዳይወጡ፣ ምክንያቱም ይሄ ከባድ ምንም አንዳንዴ ቲክቶክ ላይ ምንም እውቀት ሳንይዝ ነው፣ እኔ ሳሊዝ ነው የመጣሁት። ምንም እውቀት የለኝም። በየዋህነት ምናምን ነው እዚህ የደረስኩትም እግዚአብሔር በሚያውቀው አንድም እውቀት የለኝም ምንም ነገር። እና አንዳንዴ አለማወቅ ደግሞ ከተጠያቂነት እንደማያድን አውቃለሁ። ይህንን በእርግጥ አውቃለሁ። በቃ አያድንም ከተጠያቂ፣ ግን አላወቅኩም። እዚህ ጋራ የተሞላሁት አሞላል አለ የማየው ነገር ምናምን እዛ ጋራ ይሄን ነገር ፈጥሮ መታለሌ ነው አወቅኩኝ። ከዛ በኋላ detail አሁን የማረገው information ቤቷን ምናምን እንዲሁም ፀጉር ቤት አላት፣ ያስተዋወቅኩላትን ፀጉር ቤት እንደሸጠችው፣ ከፀጉር ቤቷ ሰራተኞች ወደ ካናዳ ወስዳቸዋለሁ ብላ ወደ 1,600,000 ብር እንዲሁም የ8 ወር የ8 ወር ደሞዛቸውን ሳትሰጣቸው እንዲሁም ከፋሲካ ቶላ 42,000 ድርሃም ተበድራ እንደጠፋች፣ ከፋሲካ ቶላ 46,000 ድርሃም ተበድራ እንዲሁም ከፋሲካ ቶላ ጓደኞች በጠቅላላ ያን ሁሉ ብር ተበድራ እንዲሁም ደግሞ መብረቁ ላይ አሁን እንደተፖሰተው 57 ሚሊዮን ብር ከየት እንደዘረፈች አይታወቅም። በእዛ ላይ እየተወራ ነው መብረቁን ቤት። እና ይህ ሁሉ ነገር እንትን ሲል እኔ አሁን ላይ ማለት ነው አቢባ ሁሉም ሰው እኔ በቃ መተንፈስ አቅቶኝ መተንፈስ እና ይሄን ጉዳይ እነ መሲም ይዘውት ነበረ። መሲ ብርጅስቶንም ይዘው 57 ሚሊዮን ብር ጉዳይ ላይ ነበሩ። ይሄ ሁሉ information ድብልቅልቅ ብሎ መጣ። በአንድ አዳር ያንን ቤት ጥላ ሴትየዋ ሄደች። ቤቱንም ይሄ የፀጉር ቤቱንም ሸጠችው ተባለ። ሰራተኞቹም እዛ ኢጃዛ ቤት ነው ያሉት። አሁንም እዛ አካባቢ ነበርኩ እስካሁን ድረስ። ከዛ በኋላ ነው ሌላ ወንጀል እንዳልሰራ አሁን ወደ ቤት የመጣሁት። በአንድ አዳር ነው። በዚች በቃ ሌላ ምን የታሰበልኝ ነገር እንደነበር አላቅም። አንገቷ ላይ ስንቆምባት በህጋዊ መንገድ ሰዎቹ መውጣት አለባቸው፣ plus ደግሞ ሁሉን ነገር ማየት አለብኝ ብዬ የመጨረሻ ነው በቃ ኦ ስል ልጆቹም ደግሞ ሊመጡ የቀራቸው ጊዜ 4 ቀን 3 ቀን ምናምን ነው። የበዓል ልብስ አሰፍጥ እንዲያሰፉ አድርጋቸው ምን አድርጋቸው ሁሉን ነገር እኔ ምንም እዛ ሶስተኛ ነው ምናምን የተመረጠ group ላይ ሀሳብ መስጠት 40 ከ70ዎቹ 40 ሲቀሩ የከፈሉት ምናምን ተብሎ ሀሳብ መስጠት አልቻልኩም። ከዛ በኋላ እያንዳንዱን እንትን ነበር ሳረግ የነበረው፣ እያንዳንዱን ማጣሪያ በቃ ምንድን ነው ይሄ ነገር ቶሎ መደረግ ጠቅላላ ሁኔታው ስላላማረ መጣው። እዚህም ጎሮሮዋ ላይ ለመቆም ሞከርኩ። አንዴ ታነሳለች፣ አንዴ አታነሳም። እንደ ልጅ የምትሰጠኝ ምክንያት እባክህ ማረኝ ምናምን ትላለች በቃ። እና መስከረም 17 57 ሚሊዮኑን ብር እንደምትመልስ ምናምን ነው በቃ ሁሉም የደረሰኝ information ማለት ነው። እና ያለው ነገር ይሄ ነው። እነዚህ ሰዎች 40ዎቹ driver ኦች እኔ በሰራሁት እኔን አምነው፣ በእኔ ማስታወቂያ እኔን አምነው፣ እኔን ተማምነው የሆኑት ነገር ይሄ ነው። እና ምንም ነገር ቢሉም ምንም የምለው ነገር የለኝም። በቃ ግን እኔ ተታለልኩኝ። በቃ ወንድሜ ከወንድሜ ጭምር ወንድሜን እዛ company ላይ አስገብቼ ከወንድሜም 500,000 ብር፣ አሁን ነው የሚነግረኝ፣ 500,000 ብር ተበድራ ወንድሜን ህይወቱን አበላሽታ ጓደኞቼን አብረው የተማሩኝን ሁሉ በዚህ ጉዳይ ላስጠቅም ብዬ እንደዚህ አድርጋኝ፣ እንደዚህ አድርጋኝ በስሜ ይሄ ሁሉ ስሜን የገነባሁትን ሁላ ፈራርሳ ሁሉም ሰዎች ሌባ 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 እያሉኝ በሌለውበት ባልበላውበት ነገር ሄዳለች። እግዚአብሔር ይፍረድባት። ሁሉም ሰው እኔን ለመጣል እዚህ የደረስኩት እኔ በየዋህነት ነው። እኔን ለመጣል ነው ሁሉም የታገለው። አሁን ይኸው አግኝታችኋል። እንደፈለጋችሁ ማድረግ ትችላላችሁ። ይኸው አሁን በቃ አሁን ወድቄላችኋለሁ። እንደፈለጋችሁ መከትከት ትችላላችሁ። በቃ በየዋህነት ወንድሜ ከወንድሜ 500,000 ብር ተበድራ ሁሉን ነገር አድርጋ ነው ዘርፋ የጠፋችው። እሷን ያዟትና እኔን አንጠልጥሉኝ። እሷን ያዟት፣ እሷን ያዟት። የድሃ ገንዘብ ሰብስባ ጠፍታለች። እሷን ያዟትና እኔ አደባባይ ላይ አንጠልጥሉኝ። በቃ ይሄን ነው ማለት የምፈልገው።
ደውልላታለሁ። ቆይ አሁን ከሀገር መውጣትና ለመውጣት እናረጋግጠ። ተረጋጋ ሚኪ፣ ውሃ ጠጣ፣ ውሃ ጠጣ ሚኪ፣ ውሃ ጠጣ ሚኪ። ውሃ የለም አጠገብህ፣ ውሃ ጠጣ። ቆይ ቀጥታ ልደውልላት፣ ዋትሳፕ አታነሳም። ስልኳን ካልዘጋችው ማለት ነው። ማን እንደሚታመን አይታወቅም ዘንድሮ ሰው ሁሉ ከሃዲ ሆኖ ቁጭ። እንግዲህ እኔ አሁን የማውቀው የኢትዮጵያ ቁጥሯን ነው፣ የኢትዮጵያ ዋትሳፕ ቁጥሯን ነው የማውቀው። የዛኔ የፀጉር ቤት ማስታወቂያ እንትን ስሰራላት እንትን ያለችው የኢማራት ቁጥሯን ላክልኝ ሚኪዬ። ዋትሳፕ የደወልኩላት በኢትዮጵያ ቁጥር ዋትሳፕ ነው ልደውልላት። ሚኪም ተሸውዶ ነው እንግዲህ ምንድን ነው ልደውልላት ነው። ደውዬ እጠራታለሁ። ሚኪ ከተረጋጋክ ጥያቄዎቹ ልጠይቅህ የያዝኳቸውን ነጥቦች አሁን እሱም አንተም ስትናገሩ።
እሺ።
አንደኛ ማሂ በህገ ወጥ እንደሆነ እያመጣች ያለችው ወይም እያታለለችክ እንደሆነ ያወቅከው መቼ ነው?
ጓደኞቼ ሲነግሩኝ ነው። ጓደኞቼ ይሄ ጉዳይ ልክ እንዳልሆነ በዙሪያ ያሉ ሰዎች ሁሉ ሲነግሩኝ የምታደርገውን ታውቃለች።
በምን ተጠራጥረው ጓደኞች በምን ተጠራጥረው ነው ለአንተ ይሄ ነገር አላማረንም ያሉክ?
ቪዲዮ ላይ አይተው ሚኪ እኮ የሰራው ቪዲዮ ልክ አይደለም፣ ምን አይነት ነገር ነው ይሄ? እኮ አደባባይ ወንጀል ነው የሰራው። ስለዚህ ምናምን አዎ፣ በዙሪያ ያሉ።
ዝውውር ነው አሉክ።
ከዛ ቶሎ ቪዲዮን አጠፋሁት፣ ቶሎ አጠፋሁትና እንትን አልኩኝ። ከዛ በኋላ ይሄ ጉዳይ ብዬ ከብዙ ሰዎች ጋር ሳወራ አሁኑኑ አስተካክላት ብለው ከዛ በኋላ እንቅልፍ የለም በቃ በዚህ ላለው በዚህ ላለው። ከዛ ቪዛ እስኪመጣልኝ ድረስ ቪዛ አዝዤ ቪዛ እስኪመጣልኝ አስራ ምናምን ቀን late ሆንኩ እንጂ ማስታወቂያ የተሰራ ጊዜ ቶሎ ብዬ እዚህ እንዲስተካከል በስልክ ብዙ ነገር ስለምታወራ ይህን ያህል በቃ እንትን አላለችኝ እና እዚህ መጥቼ ለማየት ሁሉን ነገር ከዛ እዚህ ለማስተካከል።
ጥሩ፣ ቪዲዮን ሰርተክላት ለማሂ የውበት ሳሎን 70 ሹፌሮችን ወደ ዱባይ አምጥታ ድርጅት መክፈት እንደምትፈልግ አማክራህ፣ አንተ ደግሞ እሺ ወንድሞቼን ከጠቀመ ምን ችግር አለው፣ ይምጡና ይስሩ፣ ህይወታቸውን ይለውጡ ብለህ ለመምጣት መስራት ለሚፈልግ ሰው 100,000 ብር ከፍሎ መጥቶ መስራት እንደሚችል ቪዲዮ ስትሰራ በዚህ ቪዲዮ ያመኑ ሰዎች መጥተው ተመዘገቡ። ይሄ የሆነው ቪዲዮ እንደሰራ ሰዎች መጥተው ይሄ ነገር ህገወጥ ነው ይቅርብክ ያሉክ። ስለዚህ ቪዲዮን የተፖሰተበት ቀን መቼ ነው? ከዛ ሰዎች የነገሩክ መቼ ነው? አንተ ማሂን መጠራጠር የጀመርከው መቼ ነው? ይህንን specific ጊዜ እንደዚህ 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 ብለህ ልታስረዳኝ ትችላለህ? በዚህ ቀን፣ በዚህ ቀን፣ በዚህ ቀን።
Specific ጊዜው አሁን ከሳምንት ቪዲዮ ከተለቀቀ በኋላ በ3 ቀን በ4 ቀን ሳምንት ባሉት ውስጥ ነው ይሄ መጥፎ ነገር እንደሆነ፣ ከዛ በኋላ ቶሎ ነው ቪዛዬን አዝዤ እዚህ መምጣት እንዳለብኝ እና ጉዳዩን እዚህ ሆኜ መከታተል እንዳለብኝ፣ ዱባይ የተባለው ድርጅት ላይ ሄጄ fix ማድረግ እንዳለብኝ ነው እንትን ያልኩት። እሷን መጠራጠር የጀመርኩት በቃ አሁን እዚህ መጥቼ መጥቼ ከ3 ቀን በፊት። ከ3 ቀን በፊት፣ ከ3 ቀን በፊት፣ አዎ፣ ከ3 ቀን በፊት፣ አዎ፣ ከ3 ቀን በፊት ስትቀር ከጓደኞች ጋር ተሰባስበን የመጨረሻ ተብሎ ስትቀር የዛ ጊዜ እንትና 57 ሚሊዮን ብር ሌባም፣ 57 ሚሊዮን ብር ሌባም ተብላ እንትን ስትል ትንሽ የመጠራጠር ነገር ነበር። ግን ያንን ጉዳይ እኔ እዚህ ዱባይ ከመጣሁ በኋላ እኔ የለሁበትም፣ ውሸት ነው፣ ምንም ነገር የለም፣ ስሜን ሊያጠፉ ነው። ይሄንን company ልከፍት ኢትዮጵያዊያ company idea ዬን ለመስረቅ በዚህ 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 ብላ እንትን ስትል በዛም የሆነ ጥርጥር አድሮብኛል። ግን ባወራችው ነገር በቃ እንትን አልኩኝ። በቃ እኔ this not my business። ዋናው ጉዳይ የሰራሁበትን ኃላፊነት ማስታወቂያ ነው። ማስታወቂያዬን ኃላፊነቴን ወስጄ ነው የሰራሁት። ያንን ጉዳይ clear ነው ማድረግ ያለብኝ። ያን ነው የምፈልገው። እኔ እዚህ ባዝንኬ አልፈልግም። ግን እስከዛ ድረስም አልጠረጠርኳትም የምታወራው ነገር ስላለ ማለት ነው። ስለዚህ ይሄ ላይ ነው focus። ይሄንን ውለጂ አሁኑኑ ባልነው በተባለው ሰዓት 6 ሰዓት በቀኑ በኢትዮጵያ እንዲገባችሁ ነው። 6 ሰዓት ቀጠረችን። በዛ ውሃ ሽታውን አቀረች። ቲክቶክ እንትን ላይ ኦንላይን ላይ ጠፋች።
እየደወልኩላት ነው።
Please leave your message after the tone.
ስልኳን ዘግታለች። Message አስቀምጪ ነው የሚለው ቀጥታ እንትን ስል ስደውል። እሺ እኮ ቪዲዮ በተለቀቀ በ3 ቀን ሰዎች ይሄ ነገር ህገወጥ ስራ ነው ይቅርብህ ሲሉክ ቪዲዮን ደለትከው ወይም hide አረከው። ከዛ በኋላ accommodation መጀመሪያ ማስታወቂያውን እንድትሰራላት ስትጠይቅህ accommodation ፎቶ አንስታ፣ building ፎቶ አንስታ ልካልህ ነበር አይደል? እንደዛ ነው። Accommodation ልካልህ ስለነበረ ይህንን ለማረጋገጥ እውነት ይሄ ነገር ትክክለኛ ስራ ነው ወይ የሚለውን ለማረጋገጥ አንተ ዱባይ መጣህ። ዱባይ ከመጣህ በኋላ በተደጋጋሚ ስትደውልላት ልታገኛት ስትሞክር በመሸሿ ነው እና 57 ሚሊዮን ብር ሰርቃለች የሚባለውን በመስማትክ ነው እሷን መጠራጠር የጀመርከው። ያ ነው።
እሱ ቢያንስ አሁን ካወራችው ነገር አንጻር እኔ 57 ሚሊዮን ምናምን የሚባለው ዚባዝንኬ እኔ ቅምም አላለኝም። እስከምታወራው ከንጽህናዋ መንፈሳዊ ነገር ነው የምታወራው በቃ። እና ከዛ ውጭ እኔ ምንም የምጠራጠረው ነገር ግን ዋና እኔ የጠረጠርኳት በቃ ልም ውሃ ሽታ ሆና ስትቀር ነው። በቃ ጎሮሮዋ ላይ ቆመን እዛ ጋር ስንል ከዛ በኋላ ነው እንጂ እኔ ብዙም እንትን አላልኩም፣ አላሰብኩትም እንደዚህ ከናካት። ምክንያቱም ብዙ ነገሮች ቲክቶክ ላይ ይደረጋሉ ስም ለማጥፋት ምናምን፣ ያንን consider ስለማድረግ ይህን ያህል አልመሰለኝ ጉዳዩ ማለት ነው።
Okay፣ የኔ ጥያቄ ቪዲዮን በ post ክ በ3 ቀን ከሆነ ሰዎች ይሄ ነገር ጥሩ አይደለም ብለው ያሉት ለምን ቴሌግራም group ኡ ላይ ላሉ ልጆች በቃ ይሄ ነገር ስላጠራጠረኝ ማናችሁም ገንዘብ እንዳታስገቡ ብለክ ልታድናቸው አልሞከርክም ከመበላት?
አዎ፣ ይሄንን ጉዳይ በሳምንት ውስጥ እዛ group ላይ ብናገር የሆነ እንትን አለኝ ብቻ ብትንትን ሊል ነው። ስለዚህ አሁን ማድረግ ያለብኝ ከዛ group ውስጥ ከገቡት ሰዎች ሶስት ሰዎች መረጥኩና እነዛ ሶስት ሰዎች ያን group ሀሳባቸውን ይሄ ገንዘብ የማውጣት ሀሳባቸውን እንዲያስቆሙ voice መረጃ አለኝ። ለእነሱ የላኩም እነሱ ያሉትም አለኝ voice መረጃ ማሰማት ይችላሉ። አሰማ ካልሽ ማለት ነው። እነሱን እንዲበጠብጡ group ኡን ማንም ሰው ገንዘብ እንዳይሰጥ ምናምን ብለው በአፌ ከምናገር በእጅ አዙር፣ ምክንያቱም መቀያየም ከማንም ጋር እንዳይፈጠር በእጅ አዙር እነሱ ራሳቸው ሰዎቹ ለምን እንከፍላለን ምናምን ብለው ሀሳባቸውን እንዲያስቀይሯቸው። ግን ከነዚህ ከሶስቱ ከመረጥኩት አንዱ ነው የማና ሊሞሽ ዲቦ ወንድም። Voice ኡም መረጃ አለ። እንዴት ትከፍላላችሁ? እንዴት ለምን ሲባል እንደውም እኛ እንከፍላለን፣ መክፈል ያልፈለገ ሰው መቅረት ይችላል ብለው እሱን ገፉት።
ማስረጃው ልትከፍትልን ትችላለህ? Voice ኡን ሚኪ?
አዎ፣ ይኸው።
ያቡዬ ልክ እኮ ነን። ይቅርታ ሚኪ፣ እዚህ ጋር ያቡዬ ልክ እኮ ነን። እኛ እኮ አይደለ ማለት ከእኛ ጋር ሲቪል ነው ይሄ ሰውዬ። እኛም ተጠራጥረናል፣ እሱም ተጠራጥሮ የራሱን ሀሳብ ነው የሚነግረን። ሚኪ አለን ብሎ አይደለም ለእኛ ሲነግረን፣ እኛም ያለን ጉጉት የተነሳ ከ70 ምናምን እኮ 40 ምናምን ነን የቀረ ነው አሁን ማለት ነው። እንግዲህ 30 ምናምን የሚሆን ሰው አልከፈለም።
እኮ 30 ሰው ምክር በመስማቱ ራሱን አዳነ።
ሚኪ ደግሞ እያለ
30 ለምሳሌ ሚኪ፣ ቆይ፣ ሚኪ ማስታወቂያውን ሰራ፣ አመናችሁበት፣ ቴሌግራም ላይ ያስገባችሁ፣ መዘገባችሁ፣ 40 ሰው ከፈለ፣ 30 ሰው አልከፈለም። 30ዎቹ መጠራጠሩን ሚኪ ራሱ ሳይሆን በእጅ አዙር በሰው በሰው ሲያሳውቅ እነዛ 30 ሰዎች hold በማድረጋቸው ብራቸውን አዳኑ። እናንተ 40 ሰዎች ደግሞ hold ባለማስማታችሁ አስገባችሁ አይደል? ይሄ ነው።
አዎ፣ ግን ያቡዬ ይኸውልሽ እኛ ማንን እንስማ? እኛ እኮ አሁን እያሉ ያሉ ነግሬሻለሁ፣ እንደኛ ጋር የተቀላቀሉ ሰዎች ናቸው አይደል? እንጂ ሌላ ለየት ያለ ሰው ወይ እንደ ሚኪ ያለ ሰው አይደለም የነገረን ለኛ።
አንተ ለማለት የፈለግከው ሰይፈ ሚኪ direct፣ ሚኪ ከራሱ direct ቢነግረን ኖሮ አናስገባም ነበረ። ሌላ ሰው ስለሆነ የነገረን ያንን ሰው ደግሞ የሚኪን ያህል አናምነውም። ማን ነው አናውቀውም። እንደኛ join ያደረገ ነው። እንደኛ ለመምጣት ወደ ዱባይ የገባ ነው። እንደኛ ስራ ፈላጊ ነው። ስለዚህ እሱን አናምንም። እኛ ሚኪ የሚነግረንን ነው የምንሰማው። ሚኪ direct ቢነግረን እንሰማ ነበረ ነው ለማለት የፈለግከው። Okay።
እና እንዳልኩሽ ማለት ይሄ ቀላል አይደለም፣ ሰፊ ፕሮጀክት ነው አይደል? So ሚኪ ራሱ እንደዚህ
ላቋርጠውና አቡዬ እዛው group ላይ ደግሞ ላቋርጠው፣ እዛው group ላይ የሆነ።